ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በተለይ በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe እንድታደርጉ ይጋብዛል። አወል ሲሪንቃ YouTube channel። ዛሬም ያው ስለ ግብርና ነው የምናወራው። እኛ እንግዲህ የግብርና ምርምር ተመራማሪዎች ነን። ፖለቲካውን ለፖለቲከኞቹ፣ ሰበሩን ለሰበሮቹ፣ እንደዚሁም ደግሞ ሹክሹክታ ምናምን እያሉ የሚመጡትን ለሾካካዎቹ ትተን እኛ የግብርና ምርምር ተመራማሪዎች ነን። ስለ ግብርና ብቻ ነው የምናወራው። ስለ ግብርና ነው መረጃ የምንሰጠው ማለት ነው። ስለሆነም እንደተለመደው ዛሬም ስለ ግብርና ነው ይዤ የመጣሁት ማለት ነው። ዛሬ ይዤ የመጣሁት ያው ከአርሶ አደሮች ጋር በቅርበት ትስስር ፈጥሮ ስራዎችን መስራት እንደሚገባም ለማስገንዘብ ነው። ሁለተኛም ደግሞ ከአርሶ አደሮች ጋር ቀርበን በምንሰራበት ሰዓት share የምናደርጋቸው በርካታ እውቀቶች አሉ። የተፈጥሮ እውቀቶች አሉ። ከአርሶ አደር ጋር አብሮ የበቀሉ፣ አብሮ ያደጉ እና አብረው ያሉ፣ ነገር ግን ደግሞ እኛ ተመራማሪዎች ብዙ ያልሄድንባቸው፣ ያልዳሰስናቸው፣ ያልደረስንባቸው በርካታ የግብርና እውቀቶች አሉ ከአርሶ አደሩ ዘንድ ማለት ነው። ስለሆነም ከአርሶ አደሮቻችን ጋር በቅርበት ስራዎችን መስራት በርካታ ነገሮችን harvest ማድረግ እንችላለን። የመጀመሪያው ነገር እነሱ ጋር ያለውን ልምድ share እናደርጋለን። ሁለተኛ ነገር ደግሞ ችግሮቻቸውን ማዳመጥ እንችላለን። ችግሮቻቸውን መስማት እንችላለን እና ምክንያቱም ግብርና ምርምር ተመራማሪ መነሻው የአርሶ አደር ችግር ነው። ምክንያቱም ችግር ፈቺ የሆኑ የተለያዩ ቴክኖሎጂዎችን ማውጣት ዋነኛው ዓላማው ስለሆነ ማለት ነው። ስለሆነም ያንን ችግር ከአርሶ አደሩ በቀላሉ መውሰድ ይቻላል። እዛ ላይ ችግሮች ላይ መሰረት ተደርጎ ደግሞ የተለያዩ ፕሮፖዛሎች ይጻፉና ምርምሮች ይሰራሉ እና የተሻለ ነገር ማግኘት ከተቻለ ያንን የምርምር ውጤት ደግሞ መልሶ ወደ አርሶ አደሩ ይዘን የምንመጣበት ሁኔታ ይኖራል ማለት ነው። ስለሆነም እኔ በተለያየ አጋጣሚ በምንቀሳቀስባቸው አካባቢዎች የማገኛቸውን አርሶ አደሮች ቀርቤ ማናገር በቃ ውስጤ በጣም የለመደው ነገር ነው እና አርሶ አደሮች ምንድን ነው አሁን ያለባችሁ ችግር ምንድን ነው? እናንተ ጋር ያለው ነገር ምንድን ነው? እኛ ጋር የሌለ ወይም ደግሞ ግብርና ምርምር ያልደረሰበት። ለምሳሌ እኔ አሁን በቅርቡ የገጠመኝ ቦረና ላይ አርሶ አደሮች ሽምብራም በማዳበሪያ ነው የሚዘሩት። NPS ማዳበሪያን ይጠቀማሉ። እኛ ግን ያው ምርምር ውስጥ ያሉ በምርምር የወጡ የተለያዩ ቴክኖሎጂዎች አሉ። ሁሉም ያለ ማዳበሪያ የተለቀቁ ዝርያዎች ናቸው፣ ያለ ማዳበሪያ ማለት ነው። አርሶ አደሩ ግን ማዳበሪያ ይጠቀማል። ስለዚህ አርሶ አደሩ የሆነ ነገር ቀድሞናል ማለት ነው። ምርምሩ ያልደረሰበት ማለት ነው። ምክንያቱም ምርምሩ እስካሁን touch አላደረገውም ወይም ደግሞ ዝርያዎችን ያለ ማዳበሪያ ነው ሽምብራን የሚያወጣበት ሁኔታ ያለው ማለት ነው። እና አርሶ አደሩ ምን አግኝቶ ነው ማዳበሪያ መጠቀም የጀመረው፣ ሽምብራ ላይ ማዳበሪያ የሚያደርገው ከምን አኳያ ነው የሚለውን በደንብ ክትትል አድርጎ ምርምሩ ሊያየው የሚገባው ነገር እንዳለ ከአርሶ አደሮች share አድርጌያለሁ። እና በቀጣይ እኔ ያው እንደ national ም ለደብረ ዘይት ግብርና ምርምር ማዕከል ሽምብራ ላይ ከማዳበሪያ ጋር ተያይዞ ያለውን ነገር ትኩረት ተሰጥቶ እንዲሰራ የማስገንዘብ ነገር share አድርጌያለሁ ለእነሱም። ምክንያቱም አርሶ አደሩ ቀድሞውን ሄዶ እኛ ከኋላ የምንከተልበት የአሰራር system ወይም ደግሞ ፓኬጅ ሊኖር አይገባም እና አርሶ አደሩ ያዋጣኛል ብሎ የሚሰራቸው ነገሮች ላይ እንዴት ናቸው አዋጭነታቸው፣ ጎጂነታቸውስ፣ ከምርታማነት አኳያ፣ ከ economical አኳያ፣ ይሄ ከ production cost ከሚባለው ጋርም ተያይዞ ምን ያህል ነው አዋጭ የሚለውን ነገር ከስር ከስር ምርምሩ ማየት ያለበት መስራት ያለበት ነገር እንዳለ ነው ከአርሶ አደሩ share ያደረኩት። ምክንያቱም እኔ ጠይቄ ስጠይቅ በቃ እኛ ለማዳበሪያ ሽምብራ አንዘራም ነው ያሉኝ። እና ይሄ የሚያሳየው እንግዲህ ብዙ ነገሮች አሉ አርሶ አደሩ ጋር ምርምሩ ያላያቸው ያልደረሰባቸው በርካታ ነገሮች አሉ። እነሱን እኛ ምርምር ተመራማሪዎች፣ የግብርና ምርምር ተመራማሪዎች አርሶ አደሩን ቀርበን ችግሮችን እንደገና ደግሞ እሱ ጋር ያሉ ነገሮችን እኛ ለምንድን ነው ይህንን የተውነው ወይም ያልደረስንበት የሚለውን በደንብ ልንፈትሽ ልናጤን ይገባል የሚል ሀሳብ ነው ዛሬ ይዤ የመጣሁት። እና በየቦታው በተለይ potential ለሆኑ አንዳንድ ሰብሎች ለምሳሌ ሽምብራ ወግዴና ቦረና ጥሩ እንትን አለው ከደቡብ ወሎ፣ እና እዛ ያለው ተሞክሮ፣ እዛ ያለው ልምድ ምን ይመስላል፣ ምን ችግር አለስ የሚለውን ከበሽታም ሊሆን ይችላል፣ ከዝርያም ሊሆን ይችላል፣ እና ይሄንን በደንብ assess አድርገን ወደ ምርምር system ማምጣት መቻል አለብን የሚል assignment ም ይዤ ነው የመጣሁት። እና አሁን ከዚህ ከገጠመኝ ሌላው ነገር ቦረና ላይ አንድ አርሶ አደር ሳናግር ሽምብራውን ጤፍ ክምሩ ላይ ከምሮታል። ለምንድን ነው ምናምን ብዬ ብጠይቅ፣ አይ እናንተ ያመጣችሁት ዝርያ በጣም ወፋፍራም ከመሆኑ አኳያ በማሳ ላይም ሌባው አልቻልነውም፣ አይን ይስባል። ከሰበሰብንም በኋላ እንደዚህ ሽምብራውን ብቻ ከምረን ብናስቀምጥ በቃ ቦርቡረው ይጨርሱብናል። ስለዚህ ጤፍ ክምር ላይ ብናደርግ ከታች ጤፉ ነው የሚታየው። ስለዚህ ሰው የሚያየው የጤፍ ክምር መሆኑን ነው እንጂ የሽምብራ ክምር መሆኑን አያየም። እና በዚህ መንገድ ያው እስከምንወቃ ድረስ የምናቆይበት ዘዴ ነው የሚል ነገር ነው share ያደረገኝ ማለት ነው። እና እኔም ያው ሀሳቡ ተመችቶኝ የተወሰነ ቪዲዮ ወስጃለሁ። እሱን ከዚህ ቀጥዬ አሳያችኋለሁ። እንግዲህ ዛሬ ይህን ነው ለማለት የመጣሁት። ዋናው point ግን እኛ ግብርና ምርምር ተመራማሪዎች አርሶ አደሮች ጋር ያለውን እውቀት፣ ችግሮች ቀርበን በደንብ assess ማድረግ የሚገባናል የሚለውን መልእክት ለማስተላለፍ ነው። ምክንያቱም አርሶ አደሮቻችን በተፈጥሮ ከአባቶቻቸው ከአያቶቻቸው ይዘው የሚመጡት የተለያዩ ልምዶች አሉ፣ የግብርና ልምዶች አሉ፣ አሰራር ልምዶች አሉ፣ እና እነዛን share በማድረግ ወደ ሳይንሳዊ በመቀየር የተሻለ ነገር፣ የተሻለ ምርታማ የሚሆንበትን መንገድ መፍጠር የኛ ኃላፊነት ነው፣ እና ይህንን መሰረት ለማድረግ ነው፣ ይህንን bold ለማድረግ በሚል ነው። ስለሆነም አወል ሲሪንቃ YouTube channel ሁልጊዜ ያው ስለ ግብርና ነው የሚያወራው እንዳልኳችሁ። ግብርና ላይ ትኩረት የምታደርጉ subscribe አድርጉ። በእውነቱ ከሆነ subscribe አድርጉና አጠናክሩት ይህን ቻናል። ስለ ግብርና እናውራ፣ ስለ ግብርና እናስተላልፍ መረጃ። ስለሆነም አወል ሲሪንቃ YouTube channel ን subscribe አድርጉ ይላል። በድጋሚ እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው። አሁን ከዚህ ከእንትኑ ጋር አመሳስሎ እንትን እያደረጉ ነው።
አዎ፣ አሁን ተዚህ ገልብጬ መውቃትን ይሄን።
አሁን እንትኑ ግን አይቀላቀልም ከታች ካለው ጋር?
አይቀላቀልም። ተላይ ግፍፍ ሳደርገው ማለት ነው። ይሄ ገፈፋ ጓያ ይቀራል። ያቺ ለብቻዋ ትወቃለች፣ ንጥር ብላ ትቀመጣለች። ያቺ።
አላማው ያው እስከሚወቃ ድረስ ሰው እንዳይዘርፍ፣ እንዳይሰርቅ ለማድረግ ነው።
አሁን ነው። እንደዛ ነው።
አሃ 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 በጣም ጥሩ፣ በጣም ጥሩ።
በዛ case ነው።
ገርማኛለች። አሁን እቺ ያው ከላይ ተሸፍናለች።
ተሸፍናለች። ያው ሽምብራ ናት።
ሽምብራ ነች። ማንም እርስዎና የእርስዎ ቤተሰብ ብቻ ነው የሚያውቀው።
አሁን ሌላ ማንም አያውቅም።
የሚገርም ዘዴ ነው። የሚገርም። ይሄ ከታች ያለው ጤፍ ነው።
ይሄ ጤፍ ነው።
ጤፍ ነው።
ይሄ ጤፍ ነው።
አሁን መጀመሪያ የሚወቃው ከላይ ያለው ነው።
አሁን መጀመሪያ ተላይ ያቺ ትወቃለች። እቺ ወዲያልና ግፍ አድርጌ ያቺን በጎን አድርጌ እቺን ለብቻዋ አድርጌ ወጥቼ በኬሻ መቆጠር ነው።
አይ ይሄን ተሞክሮ ጥሩ ነው።
አሁን እንደዛ ነው። ለስርቆቱ ነው እንደዛ ያረኳት፣ ወድጄ አይደለም።
አይ ጥሩ ነው፣ ጥሩ ነው። ይሄ ጤፍ ነው።
ይሄም ጤፍ ነው።
ጤፍ ነው። መቼ ነው ውቂያ የሚጀመረው ታዲያ?
አሁን እንጀምራለን እንግዲህ።
አሁን ያው ዳመናውም እየሄደ ነው።
አዎ አሁን እንግዲህ አዎ ዳመናው ሄዶልናል። አሁን ተራ ገብተን በማህበር ስለምንወቃ እንትን እያልን ነው የምንወቃ።
በጣም ጥሩ።
እንደዛ።
ቀጣይ ግን አሁን ያንን ቀዩን ሽምብራ የሰጧችሁን በክላስተር አድርጋችሁ እንድትሰሩ ይዘን እንመጣለን። ከወረዳዎች ጋር ተነጋግረን ቀዩን ሽምብራ ነው የምናመጣው።
ጥሩ ቀዩን።
ቀዩን አዎ፣ መጀመሪያ ሰጥቻችሁ ለብቻ ዝሩት ያልኳችሁ እሷ በጣም ትልልቅ ነች።
ለብቻ አዎ አለ። ይኸው እዚሁ ላይ አይነቱ
አዎ አዎ፣ ይለያል።
ይለያል፣ በጣም ይለያል።
ወፈር ወፈር ያለ ነገር አለው።
ወፈር ወፈር ያለ ነው።
አዎ፣ እና አያያዙም ፍሬ አያያዙም ጥሩ ነው።
ኧረ አያያዙማ ሌባው ብቻ ነው እሱ፣ ሌላው በሽታ የለውም። ዘብ በጣም በጣም ነው የሚፈልገው። ሌላ እድላማ ነበር የሚሆነው ሁሉ
Okay፣ ያው ይለያያል።
ይኸው እና በሸትነቱ ሲበላ በቃ ዝም ብሎ ተበልቶ አይጠገብም።
በጣም እንትን ነው።
ያ ነው ትልቁም ሰው ትንሹም ሰው ዝም ብሎ ይላል።
በቃ በጣም ጥሩ።
እንደ ልመና መጥቶ ዝም ብሎ ኧረ እንደው እስኪ ይሄንንማ ይላል።
አቅምሱን አይደል? አቅምሱን ነው የሚለው።
አዎ ከባድ ነው።
እንትን ያው አይን ይስባል። ያው
አይስባል ደግሞ ያቺ በእንትን የለካችኋል ልኬታ ማለት ነው።
የእናንተም እንደዛው ነበረ። አዎ
በኋላ እየሄደ እየቀጠለ እንደዚህ እየሰፋ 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 ነው በጣም የሚሄደው።
ይቀጥላል፣ ይቀጥላል፣ ይቀጥላል። ቶሎም አይደርቅም።
አሁን ለሱ መድኃኒቱ ምንድን ነው? በደንብ ቅርንጫፍ እንዲያወጣ፣ አምብ እንዲያወጣ ዘርዘር አድርጎ መዝራት። ዘርዘር አድርጎ ሲዘራ ይንገረጀጃል። እንደዛ ነገር አለው። በማዳበሪያ የምትጠቀሙት እናንተ ሽምብራ?
በማዳበሪያ ነው።
ሁሌ በድሮም እንደዛው ነው።
አሁን በጥቁር ማዳበሪያ ነው የምንዘራው።
በጣም ጥሩ።
በማዳበሪያ።
በጣም ጥሩ። እሺ፣ እናመሰግናለን።